ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሙስሊሞች በአንዳንድ የዲን ጉዳዮች ዙሪያ ለመምከር ተሰባስበዋል። ከተሰባሰቡት መካከል አንድ ሰው ራቅ ብሎ ለተቀመጠውና ሙሐመድ ተብሎ ለሚጠራው ወዳጁ ፍቅር ከተሞላበት ፈገግታ ጋር የአይን ሰላምታ ሰጠው። ሁለቱም ሰዎች በመተያየታቸው እጅግ እንደተደሰቱ ከሁኔታቸው ማወቅ ይቻላል። በስፍራው የነበሩት የሙስሊሞች መሪም በሁለቱ ሰዎች መካከል የተካሄደውን እጅግ የደመቀ የሰላምታ ልውውጥ ታዝበው ነበርና ወደ መጀመሪያው ሰው በመቅረብ ሙሐመድን በጣም ነው የምትወደው አይደል? ሲሉ ጠየቁት። ሰውየውም በእርግጥ እንጂ ሙሐመድ እኮ ቀጥ ያለ ሙስሊም ከመሆኑም በላይ ዘወትር በመልካም ተግባር ላይ የሚገኝ አላህን የሚፈራ ሰው ነው። ይህ ሰው የእርሶም ወዳጅ ነው እንዴ? ሲል ጠየቃቸው። እርሳቸውም ሙሐመድ የኔም የቅርብ ወዳጄ ነው። አንተ እንዳልከው ይህ ሙስሊም ወንድማችን በውስጡ ያለው እምነት እጅግ ጥልቅ ነው። ከዚህም ባሻገር የሚታይበት ባህሪ በጣም መልካም ከመሆኑ የተነሳ በሁሉም ዘንድ እንዲወደድና እንዲከበር አድርጎታል። እርግጥ ነው እኛ ሙስሊሞች እንደ ወንድምና የቅርብ ወዳጅ ሆነን ነው መታየት የሚጠበቅብን። በነገራችን ላይ ማንኛውንም ሙስሊም በጥላቻ መመልከት፣ በሐሰት መወንጀል ወይም እርሱን የሚጎዳ ሌላ ነገር መፈጸም ከኢስላም መንገድ ያፈነገጠና ጸረ ኢስላም ተግባር መሆኑን ታውቃለህ? ሙስሊሞች ማንኛውንም ሰው በመልካም ጸባይና በርህራሄ መቅረብ እንዳለባቸው የእምነት አስተምህሮት ያዛል። አላህን ስብሓንሁ ወተዓላ በማስደሰት ምህረቱንና ጸጋውን ማግኘት የምንሻ ከሆነ አንዳችን ለሌላው በጎ አሳቢና ተቆርቋሪ መሆን አለብን። ታዲያ እነዚህ ከኛ የሚጠበቁት ስሜቶች በቃላትና በአካል ላይ ብቻ የሚንጸባረቁ ሳይሆን ከውስጥ የሚመነጭ እውነትና በተግባርም የሚረጋገጥ እንዲሆን ይፈለጋል። ሙስሊም ወንድማችን የሕይወት ፈተና ገጥሞት ሲጨነቅ እኛም እንድንጨነቅ፣ ሲታመም እኛም ህመሙ እንዲሰማን ይገባል። ሙስሊም ወንድሙ ላይ በደል የሚፈጽም የአላህን ስብሓንሁ ወተዓላ በረከት አያገኝም። የሆነው ሆኖ ግን አንተ ለሙሐመድ የምታሳየውን አይነት ፍቅር እዚህ ለተሰባሰብነው ሙስሊም ወንድሞችህም ጭምር ልታሳየው ይገባል። ሁሉንም ሙስሊሞች የቅርብና የልብ ወዳጆችህ ለማድረግ ጣር። ይህም እንዲሳካልህ ዘወትር አላህን ተማጸን። ኢስላም ማንኛውንም የሰው ልጅ በእኩል ሚዛን የሚመለከት እምነት ነው በማለት መክሩት። ኢስላም በሰው ልጆች መካከል ሰናይ ምግባር እንዲሰፍን የሚያበረታታ የሕይወት ጎዳና ነው። ጥላቻ፣ ክህደት፣ ተንኮል፣ ሐሜትና ሌሎችን ዝቅ አድርጎ መመልከት በኢስላም ፍጹም ተቀባይነት የሌላቸው ጸያፍ ምግባሮች ናቸው። እንደነዚህ አይነቶቹ ክፉ ጸባያት በማንኛውም ማህበረሰብ ውስጥ ጥፋትን ያስከትላሉ። በምንኖርበት ዓለም በማያቋርጥ መልኩ እየሰማናቸው ያሉት የሰው ልጆች ግጭቶችና መተላለቆች መሰረታዊ መንስኤዎች ሰዎች በመካከላቸው የሚፈጥሯቸውና ጥላቻን፣ ክህደትን፣ ተንኮልንና ሌሎችን ዝቅ አድርጎ መመልከትን የመሳሰሉ አዝማሚያዎች ናቸው። በመሆኑም ኢስላም ይህን ማህበራዊ ቀውስ ለመግታት ይቻል ዘንድ ፍቅርንና መረዳዳትን ከሁሉም በላይ ያስቀድማል። የእምነቱ ተከታዮችም እነዚህን ምግባሮች የእምነቱ ቁልፍ የሥነ ምግባር መመሪያ አድርገው እንዲያምኑና ለእነርሱም እንዲተጉ ያስተምራል። ኢስላም ለኛ እድገት፣ ለኛ ደስታ፣ ለኛ ስኬት ያስባል። እንደ ኢስላም ሁኑ። ለሰዎች መደሰት ምክንያት ሁኑ። እድገታቸውን ተመኙ። ለስኬታቸው አስተዋጽኦ አድርጉ። እስልምና ሰነፍ ሰው አይወድም፣ ለስንፍናም ቦታ የለውም። ሁለቱም መልካም ቢሆኑም ጠንካራው አማኝ ከደካማው እንደሚበልጥ ያስተምራል። ሰጭ እጅ ከተቀባዩ እንደሚሻልም ይናገራል። እስልምና በርትተውና ተግተው የማይሰሩ ኮሳሳ አማኞችን ያወግዛል። የአጓጉል ምኞት ተከታዮችን ይጠላል። ብልህ ማለት ነፍሱን የመረመረና ከሞት በኋላ ላለው ሕይወት የሠራ ነው። ደካማ ሰው ደመነፍሱን የተከተለና በአላህ ላይም አጓጉል ምኞት የተመኘ ነው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ስንፍናና ድክመት የእውነተኞቹ ሙስሊሞች ባህሪ አይደለም። ነቢያችን ዓለይሂ ሰላቱ ወሰላም አላህ ሆይ ከድክመትና ከስንፍና ባንተ እጠበቃለሁ ይላሉ። ዓብዱላህ ኢብኑ ዓባስ ረዲየላሁ ዐንሁ ደከመኝ ማለትን ይጠሉ ነበር። ታላቁ ኸሊፋ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ኮሳሳና ልፍስፍስ መስለው የሚታዩ ሰዎችን አይወዱም ነበር። ቀና፣ ቀልጠፍና ቆፍጠን ያለ ሙስሊም ያረካቸዋል። ሥራ ትተው መስጊድ ውስጥ የሚውሉትንም ይቆጡ ነበር። የእርሳቸውን ሙሉ እንቅስቃሴ የተመለከተ እስልምናን ከሁኔታቸው ብቻ መማር ይችላል። ሲራመዱ እንደ ፏፏቴ ይወረወራሉ። ሲናገሩ እንደ ነጎድጓድ ያሰማሉ። ሲማቱ እንደ ዱላ ያሳምማሉ። ሲቆጡ እንደ ጀግና ይታገሳሉ። ሲራሩ እንደ እናት ልጅ ያዝናሉ። አብነቶቻችን እነኝህና እነኝህን የመሳሰሉ ጠንካራ ሰዎች ናቸው። ጥሩ ነው የሚባለው ሙስሊም ጥሩና ጠንካራ የተባሉ ባህሪዎች ሁሉ የእርሱ ናቸው። እኛስ ልፍስፍስነትን ከየት አምጥተን ይሆን ጎበዝ? ስለሆነም ይህች ዓለም የሥራ መሆኗን አውቀን ዛሬውኑ አሁኑኑ ታጥቀን ልንነሳ ይገባል። በዚህች ምድር ላይ ሲኖር ሰነፍ፣ ድሃ፣ መሐይም አሊያም ሌላ ነገር መባልህን ከፈራህ፣ ከተራ ሰዎች መካከል መመደቡ ከቀፈፈህ በርትተህ ሥራ። ያለህበትን ሁኔታ መቀየር የምትችለው አንተ ብቻ ነህ። ሩቅ ካሉ ሀብታም ዘመዶችህ በላይ ከትከሻህ ጋር ተያይዘው ያሉ እጆችህ ላንተ ቅርብ ናቸው። አንዳንድ ጊዜ ምን እንደምንሰራና የት እንደምንሄድ ሁሉ ይጠፋብናል። የዚያ አይነቱን ስሜት ለማምለጥ ካልፈጠን እስር ቤት እንደገባን እንወቅ። እስልምና አባላቶቹ ዓላማ ያላቸው ብቁና ንቁ እንዲሆኑ ይፈልጋል። በሁሉም ዘርፍ በላጭ የሆኑትን ያበረታታል። ታላቁ ነቢይ ዓለይሂ ሰላቱ ወሰላም ሙስሊሙ አማኝ ምርጥ የተባሉ ስነ ምግባራት ሁሉ ባለቤት እንዲሆን ያበረታቱ ነበር። በትምህርቶቻቸው እንዲህ ይላሉ፦ በላጫችሁ ለቤተሰቡ በላጭ የሆነው ነው። በላጫችሁ ቁርአንን የተማረና ያስተማረ ነው። ከሰዎች መካከል በላጩ ለሰዎች ጠቃሚ የሆነው ነው።
ወዳጆቼ፣ ነገም ሆነ ዛሬ ሁሉም የሰው ልጅ የሥራ ውጤቱን ነው የሚያገኘው። ሐምዛ ረዲየላሁ ዐንሁ አሰዱላህ ወይም የአላህ አንበሳ የተባለው ያለ ውሎው አይደለም። ዓብዱራሕማን ኢብኑ ዐውፍ ረዲየላሁ ዐንሁ ሀብታም የሆነው ሰርቶና ነግዶ ነው። ሙዓዝ ኢብኑ ጀበል ረዲየላሁ ዐንሁ የሐላልና ሐራም expert ለመሆን የበቃው ተምሮ ነው። ኻሊድ ረዲየላሁ ዐንሁ ሰይፉላህ አልመስሉል፣ ከአፎቱ የተመዘዘ የአላህ ሰይፍ የሚል ስያሜ የተሰጠው ጀግኖ ነው። አቡበክር ስዲቅ ረዲየላሁ ዐንሁ በስምንቱ የጀነት በሮች ሊጠራ የቻለው ንብረቱንና ሕይወቱን በሙሉ በአላህ ስብሓንሁ ወተዓላ መንገድ ሰጥቶ ነው። በጀነት የተበሰሩት 10ሩ ሶሓቦች ደክመው ለፍተው ነው። እኔና አንተ ምን ሰራን? እነርሱ ሰርተን ነው፣ የላባችንን ነው፣ የለፋንበት ነው ቢሉ ያምርባቸዋል። አላህ ስብሓንሁ ወተዓላ እንዲህ አለ፣ ይህችም ያቺ ትሰሩት በነበራችሁት ዋጋ የተሰጣችኋት ገነት ናት። ሱረቱ ዙኽሩፍ አንቀጽ 72። በሌላም አያ መልካም የሠራ ሰው ለነፍሱ ነው፣ ያጠፋም ሰው በእርሷ ላይ ነው፣ ጌታህም ለባሮቹ በዳይ አይደለም። ሱረቱ ፉሲለት አንቀጽ 46። ስለሆነም በምድር ላይ እስካለን ድረስ እንስራ፣ የሥራን ዋጋም እንወቅ። ሰራተኛና ሰነፍ ሰው ደረጃቸው የተለያየ መሆኑን እንገንዘብ። ለመኖር ብቻ ሳይሆን ለመጥቀም እንኑር። ለሕይወት ጨማሪዎች እንጂ ጭማሪ አንሆንባት። ባርነት ስንፍና ሲሆን ሥራ ነጻነት ነው። መለመን ውርደት ሲሆን መለገስ ክብር ነው። ድሃ፣ ሰነፍ፣ ደካማ የሚለው መጠሪያ የሚውለው ወደ ኋላ ለቀሩት ነው። ሀብታም፣ ጎበዝ፣ ጠንካራ የሚለው ደግሞ ለቀደሙት ነው። ታዲያ ለምን ከፊት አንሆንም? አላህ ስብሓንሁ ወተዓላ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.